ቱሪዝም ብለን ስንል ኮንፈረንስ ቱሪዝሙ አንዱ ነው። ኮንፈረንስ ቱሪዝም ያው ስብሰባዎች ማለት ነው። እንደምታውቁት ከፌዴራል ጀምሮ ሚኒስቴር መስሪያ ቤቶቹ፣ ሌሎች ክልሎችም NGO ዎችም ሐዋሳን ለስብሰባ በጣም ይመርጧታል። ብዙ ጉባኤዎችን አስተናግደናል። ከዛ ውጪ ቅዳሜና እሁድ ያው መዝናኛ ቢባል ሐዋሳ ነው። ሆቴሎች busy መሆናቸው ያውቃለሁ። መዝናኛ ቦታዎች በጣም busy ናቸው። በዚህ ውስጥ የሀገር ውጭ ቱሪስትም አለ። ሲዳማ እንደ አጋጣሚ ሆኖ ደግሞ መሸጋገሪያ ነች። ወደ ደቡብ መሄድ የሚፈልግ ሁሉ በሐዋሳ ነው የሚያልፈው። በአጠቃላይ ከቱሪዝሙ የከተማው ማህበረሰብ በከፍተኛ ደረጃ እየተጠቀመ ነው ያለው። ወደ ገጠሮችም የሚወጡ እንደዚሁ እየጠቀሙት ነው ያሉት። እምቅ አቅሙ ግን ከዛ በላይ ስለሆነ አሁን እኛ እያልን ያለነው የሚታዩ ነገሮች በአግባቡ እየጨመርን፣ ማረፊያ መዳረሻ ቦታዎቹን እየገነባን እያለማን፣ በዚህ ሂደት ውስጥ ብዙ ቱሪስቶችን ወደዚህ በመሳብ ተጠቃሚነትን እያሰፋን እንሄዳለን ብዬ ነው የሚያስበው።
ነባር መዳረሻዎች ላይ እሴት የመጨመር ስራ፣ ሌሎች አዳዲስ መዳረሻዎችን ደግሞ የማልማት ስራ እየሰራን ነው ያለነው። ቱሪዝም ከ21ኛው ክፍለ ዘመን ወዲህ እንቅስቃሴ የታከለበት፣ sightseeing የተለያዩ ቦታዎችን ሄዶ ማየት ብቻ ሳይሆን ቱሪስቶች እንቅስቃሴ የታከለበት የቱሪዝሙ ዝንባሌ ወደዚህ ስለዞረ ይህንን መነሻ አድርገን ማህበረሰብ አቀፍ ቱሪዝም ቦታዎችን፣ ኢኮቱሪዝም ቦታዎችን፣ መዳረሻዎችን እያለማን ነው ያለነው። ከነዚህ ውስጥ ወንዶ ገነት፣ ይርጋለም እና ሐዋሳና አካባቢ እንደ መዳረሻ ነው እሴት የሚጨመርላቸው ሆነው ገራምባ ማህበረሰብ አቀፍ ጥብቅ ቦታ፣ ሎካ አባያ ፓርክ እንደ መዳረሻ፣ በንሳና ቦና አካባቢ ያሉትን ተፈጥሯዊ መስህቦች ያካተተ ረጅም route የማልማት ስራ በስትራቴጂክ እቅድ አመት ጀምረን እየሰራን ነው ያለነው። ቱሪዝሙ አሁን አማካይ 4 ሚሊዮን አካባቢ ቱሪስት ወደዚህ ክልል በአመት ይንቀሳቀሳል። ወደ 2 ቢሊዮን ገቢ ይገኛል።